በ November 20 2020 ዓመተ ምህረት እንደምታስታውሱት ዩቲዩብ አልጎሪዝም እንዲሁም ደግሞ system ኡን update አድርጎ ነበረ። ከዛን ጊዜ በኋላ የተለያዩ age restriction ኖች፣ strike ኦች፣ የተለያዩ delete የሚደረጉ ቻናሎች ቁጥር በዝቷል። ስለዚህ በዛሬ ቪዲዮአችን ላይ እናንተም YouTuber ከሆናችሁ እንዲሁም ደግሞ ዩቲዩብ ቻናል ካላችሁ እንዴት ቻናላችሁን ከእንደዚህ አይነት ነገር መጠበቅ እንደምትችሉ እና ቻናላችሁን ከአደጋ እንዴት መጠበቅ እንደምትችሉ በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ።
ሰላም፣ ይህ ግዕዝ ቴክ ነው።
ስለዚህ ከመጀመራችን በፊት ድምፄ እንደለያችሁ ተስፋ አደርጋለሁ። ስለዚህ እኔ ኢትዮ ኮምፒውተር ስኩል ባለቤት አይደለሁም፣ ግዕዝ ቴክ ከሚባል ቻናል የመጣው ነኝ። So በዛ ቻናላችን ላይ የተለያዩ የቴክኖሎጂ ቪዲዮዎች፣ የተለያዩ hacking፣ how to፣ እንዲሁም ደግሞ gaming፣ እንዲሁም ደግሞ የተለያዩ አዳዲስ ቴክኖሎጂ ዜናዎችን እንዲሁም ደግሞ አንዳንድ ጊዜ ሊረዷችሁ የሚችሉ የተለያዩ information ኖችን በዛ ቻናል ላይ ስለምናቀብላችሁ ገብታችሁ ዩቲዩብ ቻናላችንን ማየት እንዳትረሱ። ስለዚህ ዩቲዩብ ቻናላችንን እዛ ላይ ግቡና subscribe ብላችሁ የደውል ምልክቱን ነክታችሁ all ላይ በማድረግ ቤተሰብ ትሆናላችሁ ማለት ነው። እንዲሁም ደግሞ ይህን ቪዲዮ like እንዲሁም ደግሞ comment ማድረጋችሁን አትርሱ። More like እና more comment ባደረጋችሁ ቁጥር ይሄ ቪዲዮ ለብዙ ሰዎች ይደርሳል ማለት ነው። ስለዚህ በዛሬ ቪዲዮአችን ላይ የምነግራችሁ ነገር እያንዳንዱ ነገር just ካነበብኩት ነገር ብቻ ሳይሆን ከልምድ አንጻር እያገናኘሁ ለመግለጽ ሞክራለሁ። ስለዚህ በመጀመሪያ እኛ ቻናል ላይ ያጋጠመን ምንድነው? Strike ም age restriction ም ደርሶብናል። Except ቻናላችን delete አልተደረገ ማለት ነው still። ስለዚህ ምንድነው age restriction የሚያመጡ content ኦች ምንድናቸው? ለምሳሌ ከዚህ በፊት ስለ እግር ኳስን በነጻነት በስልክ መስራት እንደምንችል የሰራነው ቪዲዮ ነበረ። እንዲሁም ደግሞ ID የሚባል የኢንተርኔት download ማድረጊያ ሶፍትዌር እንዴት cracked version ኑን መጠቀም እንደምንችል የሰራ ነበር። Udemy free በነጻ እንዴት Udemy የሚባል website ነበር። ከዛ ላይ እንዴት በነጻ መማር እንደምንችል አሳይተን ነበረ። ያ ማለት ምንድነው? በክፍያ የሚማሩትን ትምህርት ነበር በነጻ የነበረው። እንዲሁም ደግሞ activating Windows 10 ወይም ደግሞ 7ን activate ማድረግ እንደምንችል አሳይተን ነበር። እነዚህ እያንዳንዱ ቪዲዮዎች age restriction አጋጥሟቸዋል። Age restriction ምንድን ነው? ያንን የሰራናቸው እነዚህን ቪዲዮዎች ማንም ሰው ዩቲዩብ ላይ account የሌለው ሰው ማየት አይችልም። እንዲሁም ደግሞ account ያለው ሰው ከሆነና account ኡ ደግሞ ከ18 ዓመት በላይ የሆነ account ካልሆነ ይህን ቪዲዮ ማየት አይችልም ማለት ነው። ሌላው ምንድነው ያጋጠመን? Strike ነው። Strike ምንድን ነው? የተለያዩ ደረጃዎች አሉት። ወደ አራት ደረጃዎች አሉት። የመጀመሪያው ልክ እንደ warning ነው፣ ማስጠንቀቂያ ነግሯችኋል። ከዛ በኋላ የመጀመሪያው strike ሲደርስባችሁ ለአንድ ሳምንት ቻናላችሁ ላይ ማንኛውም አይነት እንቅስቃሴ ማድረግ አትችሉም። ሁለተኛው ሲደርሳችሁ ለ2 ሳምንት ማድረግ አትችሉም። እንደዚህ የሆነ የሚሄድ አይነት ነው እና ከሶስት strike በላይ ካጋጠማችሁ ቻናላችሁ delete የሚደረግበት አጋጣሚዎች ይኖራሉ ማለት ነው። በዚህም ነው ብዙዎች ቻናሎች እየተደለተ ያለው። የእኛ ገና አሁን የመጀመሪያውን strike ነው ያገኘው የኛ ቻናል ማለት ነው። ስለዚህ ምንድነው strike ያመጣብን content የነበረው ስለ ከ torrent ላይ software game ኦችና ሶፍትዌሮች እንዴት download ማድረግ እንደምንችል የሰራነው ቪዲዮ ነበር ማለት ነው። ስለዚህ እነዚህ ቪዲዮዎች ናቸው። እንዲህ በአጠቃላይ ከዩቲዩብ ላይ ቪዲዮዎች እንዴት download ማድረግ እንደሚቻል አይነት ቪዲዮ ከሰራችሁ strike ይመጣል። ይህ ምንድነው? YouTube Premiere የሚባል ነገር አለው። ያ ምንድነው? ከዩቲዩብ ላይ ቪዲዮዎችን download ለማድረግ like normal download አለው feature፣ ግን ከዩቲዩብ ላይ ወደ like ወደ ጋለሪ ወይም ደግሞ ወደ memory ያችሁ ላይ ቪዲዮዎችን download የምታደርጉበት method ማለት ነው። እሱን YouTube Premiere በሚባለው app ኡ ላይ ነው እሱን feature ያካትተው እና እሱ illegal የሆነ ቪዲዮ ነው ማለት ነው። So እንደዚህ አይነት ቪዲዮ የምትሰሩ ከሆነ እንዲሁም ደግሞ hacking ቪዲዮዎች የምትሰሩ ከሆነ፣ tutorial ኦችን ለምሳሌ like እንደ ዋይፋይ መስበር፣ የሰውን ስልክ መጥለፍ አይነት ቪዲዮዎች የምትሰሩ ከሆነ ያስይዛችኋል። እንዲሁም ደግሞ DSTV በስልክ ቅድም እንዳልኳችሁ እነሱ አይነት ነገር አትስሩ። እንዲሁም ደግሞ paid የሆኑ app ኦችን ወይም ደግሞ ክፍያ የሚጠይቁ app ኦችን እና ክፍያ የሚጠይቁ የኮምፒውተር ሶፍትዌሮችን በነፃ የማሳየት አይነት ቪዲዮዎች የምትሰሩ ከሆነ still እነሱም age restriction ወይም ደግሞ strike ቻናላችሁ ላይ ሊያመጣባችሁ ይችላል። ሌላ ምንድነው? በክፍያ የሚጠይቁ service ኦችን ወይም ደግሞ አገልግሎቶችን፣ ለምሳሌ የትምህርት site website ኦች ሆነው በክፍያ የሚጠይቁ ከሆኑ በነፃ እነሱ እንዴት ማድረግ እንደምትችሉ የሚያሳዩ አይነት ሶፍትዌሮች ወይም ደግሞ ቪዲዮዎች ከሰራችሁ እነሱም strike ሊያመጡባችሁ ይችላል ማለት ነው። ስለዚህ እነዚህን ቪዲዮዎች ካልተጠነቀቃችሁ still ቻናላችሁ delete የሚደረግበት አጋጣሚ ከፍ ያለ ነው። ሌላው ምንድነው? ለነዚህ ድንገት ካጋጠማችሁ፣ age restriction ካጋጠማችሁ እነሱን solve ለማድረግ ምንድነው ያሉ solution ኖች? የመጀመሪያው appeal የሚባል feature አለው ዩቲዩብ። ምንድነው የምታደርጉት? ልክ እንደ ማመልከቻ ነው። ለምሳሌ የሆነ ዩቲዩብ ቪዲዮ ሰርታችሁ እሱን ቪዲዮችሁን ከደለተባችሁ እና strike ከሰጣችሁ ታመለክታላችሁ ለዩቲዩብ ማለት ነው። ይሄ የሰራሁት ቪዲዮ ምንም ከእናንተ ህግ ጋር የሚጥሰው ነገር የለም። So እነሱን ይሄን ነገር አይታችሁ ከቪዲዮ ይመልሱልኝ፣ እንዲሁም strike ኡን ከቻናሌ ላይ አንሱ ወይም ደግሞ አጥፉልኝ strike ኡን የሚለው አይነት ደብዳቤ እንደመጻፍ ማለት ነው። So እንደሱን ስትጽፉ ዩቲዩብ አይቶ ደብዳቤያችሁን እንዲሁም ደግሞ content ኣችሁን ወይም የሰራችሁትን ቪዲዮ በደንብ አይቶ ሊያጠፋላችሁ ይችላልም ላያጠፋላችሁ ይችላል። ይህ ብዙ ጊዜ አያጠፋም። ምንድነው ለምሳሌ እኛ ቻናል ላይ ካጋጠመን ለምሳሌ ወደ 10 ቪዲዮ፣ I think 8 ወይ 10 ቪዲዮ age restriction አጋጥሞ ነበር። ግን ምንድነው ለ10ሩም ቪዲዮዎች apply አድርገን ነበረ appeal፣ ግን just አንዱ ቪዲዮ ብቻ ነው appeal ኡን የተቀበሉና ከዛ ላይ age restriction ያጠፉብን ማለት ነው። ግን still 10ሩም ዘጠኙ የቀሩት ዘጠኞቹ age restriction አላቸው። ያ ማለት ምንድነው ከ18 ዓመት በላይ የሆኑ channel account ያላቸው ሰዎች በታች 18 ዓመት በታች የሆነ account ያላቸው ሰዎች የኛን ቻናል ቪዲዮ ይሄኛው እነዚህ ዘጠኙ ቪዲዮዎች ማየት አይችሉም ማለት ነው ከኛ ቻናል ላይ። ስለዚህ እሱ ነው እና እንደ ዋነኛ መፍትሄ አድርገን መጠቀም የምንችለው ወይም ደግሞ ዋነኛው መፍትሄ ምንድነው ህጎቹን በደንብ ማወቅ ነው። ዩቲዩብ community guideline የሚባል ነገር አለ። እሱን ለማወቅ ለምሳሌ ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ አዲስ tab ላይ ግቡና YouTube community guideline ብላችሁ ጻፉ። YouTube community guideline ብላችሁ ጽፍ መጀመሪያ ላይ ጎግል ላይ ይመጣላችሁ website ይኖራል ማለት ነው። ስለዚህ ይህም website ይሄኛው ነው፣ https://www.google.com ያለው part እሱን ንኩት። እሱ ምንድን ነው የሚያደርጋችሁ? ይህን እዚህ ጋር ላይ ገብታችሁ እያንዳንዱ ነገር ማወቃችሁ ዩቲዩብ ቻናላችሁ more safe የሆነ ይሆናል ማለት ነው። ለምሳሌ እዚህ ጋር እንደምታዩት guideline ይላል። እዚህ ጋር እያንዳንዱ ነገር ብታነቡት more ተጠቃሚ ትሆናላችሁ። ለምሳሌ እዚህ ጋር ምንድነው spam ወይም ደግሞ እነዚህ የውሸት የሆኑ content ኦችን መስራት፣ ለምሳሌ fake engagement ኦችን፣ የውሸት ፕሮግራሞችን ምናምን የሚያሳዩ አይነት ከሆኑ፣ ሰዎችን impersonate የሚያደርጉ አይነት ወይም ደግሞ normal ከ humanity የወጣ አይነት ቪዲዮዎች የምትሰሩ ከሆነ፣ የሰው ባህሪ አይነት የሌላቸው አይነት ቪዲዮ ማለት ግድያ እንደሱ አይነት ቪዲዮዎች የምትሰሩ ከሆነ፣ እንዲሁም ደግሞ external link ወይም ደግሞ የተለያዩ ለምሳሌ የዩቲዩብ ቻናል ወይም የቴክኖሎጂ ቻናል ካላችሁ የሆነ ቪዲዮ ከሰራችሁ በኋላ ስለ የሆነ ሶፍትዌር ከሆነ ሰራችሁ የዚህን software link description ላይ ያስቀምጥላችኋለሁ ብላችሁ ያንን የ software link ከ third party ወይም ደግሞ ከተለያዩ website ኦች ላይ የሚያመጣ አይነት ከሆነ link ኡ ይህም strike ይሰጣችኋል። ከዚህ በፊት አንድ ቪዲዮ ስለ activation የሰራነው ቪዲዮ ላይ link ኡ ላይ የ KMS የሚባል activate ማድረጊያ ሶፍትዌር ነበርና የእሱን አስቀምጠን የእሱ strike አምጥቶብን ነበር ማለት ነው። ስለዚህ link ኦችን ባታስቀምጡ ተመራጭ ነው ማለት ነው። እንዲሁም ደግሞ እነዚህን እያንዳንዱ የሚነኩ ናቸው፣ የገባችሁ detail ብታነቧቸው ይጠቅማችኋል። Sensitive content ኦችን ለምሳሌ ለህፃናት ማይሆን አይነት content ኦች የምትለቁ ከሆነ፣ thumbnail ኣችሁ ላይም የምታስቀምጧቸው ፎቶዎች still strike እና የተለያዩ age restriction ኦችን ሊያመጡባችሁ ይችላል ማለት ነው። እዚህ ጋር dangerous የሆኑ የጥላቻ ንግግሮች የምትሰሩ ከሆነ፣ ሰዎች የምታንቋሽሹበት አይነት ቪዲዮዎችም ከሆኑ still ሰዎች ሪፖርት ካደረጋችሁ age restriction ያመጡባቸዋል ማለት ነው። እንዲሁም ደግሞ የተሳሳተ መረጃ የምታቀርቡበት ከሆነ ስለ ኮቪድ-19፣ ስለ በሽታው፣ ስለተለያዩ ስለ ምርጫዎች የተሳሳተ መረጃ የምታቀብሉበት አይነት ቻናል ከሆነ ዩቲዩብ ወዲያውኑ ዩቲዩብ ቻናላችሁን ሊደለትባችሁ ይችላል ማለት ነው። ስለዚህ እነዚህ ነገሮች እያንዳንዱ ማወቃችሁ ዩቲዩብ ቻናላችሁ ከነዚህ ከ strike ኦች እና ከመደለት የተጠበቀ ቻናል ይሆናል ማለት ነው። ስለዚህ ለዛሬ በዚህ ቻናል ላይ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወዳችሁ ተስፋ አደርጋለሁ። ስለዚህ like ማለታችሁን አትርሱ። እንደዚህ አይነት እና ከዚህ የተሻሉ የተለያዩ content ኦችን ዩቲዩብ ቻናል የኛ ቻናል ላይ ገዝቴክ ላይ ስለሚኖሩ እዛ ላይ ገብታችሁ ማየታችሁን check ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በግዝቴክ ቻናል እስከምንገናኝ ድረስ ሰላም።